ዛሬ እስኪ በጥቂቱ የወንድሜን ስራ ቦታ ላስጎብኛችሁ፣ ወይም ደግሞ ስደት ላይ አገራችን ላይ ሆነን ይችን ስራ የማንሰራት ሳኡዲ ላይ መጥተን ግን ወደን ሳይሆን በግዳችን የምንሰራትን ስራ ነው የማሳያችሁ። እስከ መጨረሻው ድረስ ቪዲዮውን ካያችሁት በጣም አስተማሪና ብዙ ነገር ታገኙበታላችሁ። ሳኡዲ ውስጥ እንደዚህ አይነት ድንጋይ፣ እንደዚህ አይነት በረሃ፣ እንደዚህ አይነት ቦታ አለ ወይ የሚያስብል ነው የማሳያችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራምቱ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ ደግሞ የማሳያችሁ እንግዲህ ገጠር ስራ ገብቻለሁኝ። እረኝነት ላይ ይገኛለሁ። እንደምታዋቸው እነኝህን ግመሎች እየቀረብኩ ነው ባልላችሁም የወንድሜን ስራ ቦታ ነው የማሳያችሁና በጣም ተገረመኝና ተደነቅኩበት ነገር ነው ለእናንተ ላሳያችሁ የመጣሁት። አገር እያለ አይደለም እንደዚህ አይነት ቦታ ሄዶ ሊሰራ ይቅርና የሆነ የፈሰሰ ውሃ ያቃናም ነበር። ግን እንጀራ እንጀራ ብዙ ጊዜ ብዙ ነገር ታስተምራለች እና እዚህ በረሃ ላይ ገብቶ እየሰራ ይገኛል። ግን አልሐምዱሊላህ ቦታው አንደኛ ደስ የሚል ነገር ነው። ግን በጣም የሆነ አንዳንድ ጊዜ ድንቅ የሚላችሁ ነገር አለ አይደለ? የሆነ ሳውዲ ውስጥ እንደዚህ አይነት ቦታ የሚኖር ምናምን አይመስለኝም። እኛ ስለማንወጣ ነው ሴቶቹ እንደዛ መሰለኝና ወንዶች ያው የኢትዮጵያን በረሃ ወይም ደግሞ የሆነ ድባቡ ምናምን በጥቅሉ የሚመስለው ኢትዮጵያን ነው እና በጣም ደስ የሚል አካባቢ በቃ ሳኡዲን መስላት ሁሉ ቦታ የሆነ አፈር በረሃ አርጌ ነው እና እንደዚህ አይነት ጫካ በቃ ቁርጥ የሀገራችንን የማገጃ ቦታ ነው የሚመስለው። እና ዛሬ ወንድሜ ዛሬ በዚህ አካባቢ እንግዲህ እንደምታዩት ግመሎቹን በእግራቸውን ክም አድርጎ አስሮ፣ ምክንያቱም ተተለቀቁ አይችሉም እና አይችላቸውም፣ በጣም ይሄዳሉ። እንደምታዩቸው እንደዚህ እንኳ እግራቸው ታስሮ ድንጋዩን እንዴት እንደሚወጡት እኛ የሰው ልጆች ለመውጣት በጣም ይከብደናል። እና የሚሄዱበት ቦታ ምናምን በጣም የሆነ ብቻ አልሐምዱሊላህ። ስራ ደግሞ ያው ክብር ስለሆነ በተለይ ወንድ ልጅ ከኢትዮጵያ መጥቶ ስራ ለማግኘት በጣም ነው የሚከብደው። ያው ስራ መገኘቱ ለራሱ በጣም ትልቅ ነገር ነው እና በጣም ደስ የሚል ቦታ ነው። ያው የቪዲዮ ጥራት ትንሽ ፀሐይ ላይ ስለነበር ሲቀርጸው ለቪዲዮ ጥራት ይቅርታ እንጠይቃለን። ሌላ በጣም ደስ የሚል በቃ ሳኡዲ ነው ወይ ወይስ ኢትዮጵያ ነው ወይ ያለሁት? እኔ እንደውም አንዳንድ ጊዜ ቪዲዮ ሲልክልኝ የእውነት አንተ ሳኡዲ ነህ እንዴ ምናምን እላለሁኝና በጣም ደስ የሚል ቦታ ነው። በጣም የሚመች ማለት ነው። ግመሎቹ ምናምን የሀገራችን ግመል ቢሆን አሁን በብዛት በጭነት ሜዳ ሜዳውን ነው እንትን የሚሉት። እዚህ ሀገር ላይ ግን እግራቸውን ለራሱ እንደዚህ አድርገው ታስረው በጣም ከባድ ነው። እና አብዛኛውን ጊዜ ደግሞ ይሄ ግመል፣ ፍየል ምናምን ሲሰሩ ወንዶች ብዙ ጊዜ ብዙ ችግር ያጋጥማቸዋል። እና አልሐምዱሊላህ ለኩልሃል በአንድ ጊዜ ግመሏን እንደዚህ እግሯን እያሰረ ወንድሜ በእርግጫ መጥተው በጣም መጥፎ ቦታ ፊቱ አይኑ አካባቢ ነበር እንደውም የመታቸውና አንዷ ግመል ለረጅም ሰዓት አስጨንቆኝ ምናምን ታሞ ነበር የከረመው። ግን አልሐምዱሊላህ ለኩልሃል ዋናውና ትልቁ ነገር አይኑንም ችግር ሳይደርስበት ትንሽ የሆነ ጠባሳ ቢጤ አስነክቶት አለፈ እላችኋለሁኝ። ግመሎቹ ግን ገጥሟቸዋል። ሳኡዲ እንደዚህ አይነት ቦታ ማግኘታቸው እኔ በረሃ አድርጌ ስለማስባት በጣም ደስ ይላል። ያው እንግዲህ ተነኝህ ጋር ሲጫወት እዚሁ አካባቢ ላይ ደግሞ በቃ እንደዚህ በዚህ እንቅስቃሴ ውስጥ የሚገርማችሁ ነገር ዘረኝነት ይፈራል። በጣም ሁሌ መሽቶ የማይነጋልኝ ነገር ቢኖር ዘረኝነት። በቃ እዚህ አካባቢ ላይ አማራና ኦሮሞ ተቀላቅሎ የሚኖርበት አካባቢ ነውና ትንሽ ወንድሜ ያለበት አማራ ትንሽ አነስ ይላል ያለበት አካባቢ ቢሆንም በቃ የሆነ ሰው በርቀት ሲመጣ ካልሸሸ በስተቀር እርስ በርስ በቃ በስደት ላይ እንኳን ለዚህ ኑሮ ይሄንን በረሃ ውስጥ በዚህ አይነት ሁኔታ ለሚያሳልፉት ህይወት ዘረኝነት ለራሱ እዚህ ጋር ተከትሎን መጥቶ የሆነ ሰው ሲጠጋን የውጭ ዜጋ ሲሆን ይጠጋል፣ የራሱ ዜጋ ሲሆን ደግሞ ይሸሻል። እና በጣም የሆነ የመጨረሻችን ነገር ወላሂ በጣም ነው የሚያሳዝነው። ብዙ ጊዜ ሰው የራሱን ዜጋ ይቀርባል እንጂ አይርቅም። በጣም ከባድ ነው።
ከሱ